ልዩ ነው።
በጣም ልዩ ነው።
በጣም ልዩ ነው።
በጣም ያምራል። ለሙሽራ ወይም ደግሞ ለክርስትና መሆን የሚችል።
አላማረብኝም። እስኪ አምሮብሃል በሉ። ካማረብኝ
በጣም አምሮብሃል። ይሄ ነጭ ልብስ እንግዲህ የሚያምር አዲስ ዲዛይን ነው፣ የተደረገ አይደለም።
የሚያበራ ነው።
በጣም ያበራል። በመቀጠል ደግሞ የምናሳያቸው ትልቅ ጥልፍ ነው። አሁንም ለሙሽራ መሆን የሚችል።
ፋንዬ፣ እንግዲህ ደንበኞቻችን በተለያየ መንገድ እኔን ይነግሩኛል እና ፋና በጣም ቆንጆ ቆንጆ ስራዎችን እየሰራች መጥታለች፣ ከድሮ በጣም በተሻለ መንገድ አግኝተናታል፣ አድጋለች ይላሉ። ሚስጥሩ ምንድን ነው?
በመጀመሪያ በጣም አመሰግናለሁ። እንዳሉት ልክ ናቸው። ብዙ ባለሙያዎችን የዲዛይንም ጥልፍም የተለያየ ችሎታ ያላቸውን ባለሙያዎች ስለጨመረን ፍጥነትም ውበትም እጅግ በጣም ከበፊቱ በተሻሻለ መልኩ ጨምረናል። ልክ ናቸው።
አሁንም ደግሞ እንግዲህ እንደዚህ የተመረጡ አልባሳት ደግሞ በዚህ በፋና ጥበብ ቤት እየተመረቱ ነው።
አዎ።
በጣም አሪፍ። አንቺ ራስሽ አምሮብሻል። ወደ በኋላ በደንብ እናየዋለን። ዛሬ ከየትኛውን ጀምር?
ዛሬ እንግዲህ የምንጀምረው በጥልፍ የተሰሩ ልብሶች ናቸው። እዚህ ጋር የሚያዩት ልብስ ይህንን ልብስ ያውቁታል። በ golden እና በነጭ ካሁን በፊት ተሰርቶ ያውቃል። በሙሉ ነጭም ደግሞ በተደጋጋሚ ሰርተናል። አሁንም ውበቱ በጣም ስለሚያምር ድጋሚ ለማሳየት ነው። ምናልባት አዲስ ለተቀላቀሉ ደንበኞቻችን።
ነጭ ልብስ አታሳዩም ተብሎ እዚህ ቁጭ ብዬ አሁን ካሜራ እየተዘገጃጀ comment ተጽፎ ነበረ።
ስለዚህ ነጭ ልብስ ይኸው መጠኑን ቀንሶም አለ። የፈለጉትን ዲዛይን ደግሞ በነጭ ጥልፍ ቢልኩ መሰራት ይችላል ማለት ነው። ወደዚህ ልብስ ወደ መጀመሪያው ስንሄድ እንግዲህ ከታች እንደነገርኩ ቴዲዬ ከአሁን በፊት በሰፊ ከ golden ጋር ተቀላቅሎ የተሰራ የፎቶ ዲዛይን ነው። የፎቶ ዲዛይኑ golden እና silver ነው። ይሄኛው ደግሞ ሙሉ ነጭ ነው። ለመቁረቢያ ወይም ለቤተክርስቲያን ሰርግ ፕሮግራም ለሚፈልጉ ሰዎች ነው። በጣም ነው የሚያምረው ሲለበስ። የዚህ የወገብ በታቹ መነን ሁሌ እንደምለው አራት አይን መነን ነው። ከሁለት አይንም የተሻለ ሁለት በሁለት ውሩሮሽ የሚባል ለስለስ ያለ ግጥም ያለ ጥልፉን መሸከም የሚችል ከሁለት አይን በጣም የተሻለ መነን ነው። አንገቱ አራት ማዕዘን በ V ነው። ጀርባው ደግሞ ሰፊ ሆኖ ጥቅጥቅ በዚፕን የሆነ ሲጨምሩም ሲቀንሱም እንዲሆናቸው stretch እንዲያደርግ ላስቲክ አድርገንበታል ማለት ነው። እጁ normal የተለመደ እጅ ሙሉ ባምባር ነው። ወገቡ ደግሞ እዛው ላይ የተጠለፈ ቀበቶ አለው። እንደ ደንበኛችን ምርጫ ደረቱን አራት ማዕዘን በ V ን የፈለገች እንደዛ ተጠቅመናል። ደረቱ ላይ መስቀል ትፈልጋለች፣ እሱንም አስገብተናል። የነዚህ ነጠላት በጣም ትልልቅ ነው። ብዙ ጊዜ የነጠላ ጥያቄ ይነሳልና ነጠላ በሽመና ሲሆን ነው አንዳንድ የሚያስቸግረው ሊያጥር የሚችለው። የእንደዚህ የጥልፍ ልብሶች ነጠላ ምንም ሀሳብ አይግባቸው፣ በቂ ነው። በጣም ትልቅም ትንሽም ማድረግ ይቻላል። ይሄ እንግዲህ እንደዚህ በጥልፍ ልብስ በአራት አይን መነን ቆንጆ ሆኖ ተሰርቶ አልቆለት 28 ሺህ ብር ማለት ነው። 28 ሺህ ብር ያምራል። ቆንጆ ነው። ወደ ቀጣይ ልብስ ስንሄድ እንግዲህ ይሄ እንግዲህ ከትልቁ ልብስ ያሳየ ነው። በጠባብ ተቀንሶ ነው። በጣም ያምራል። ቆንጆ መጠነኛ ነው። እዚህ ጋር ደግሞ የመስቀል ዲዛይኖች በፈርጥ ይጨመርበታል። ይሄ ፈርጡ ሳይጨመር ነው እያሳየናቸው ያለ። በጥልፍ ይሁን ካሉም እዚህ ጋር የሚጨመረው በጥልፍ መሆን ይችላል። ይሄ ከመጀመሪያው ያሳየ ነው መካከለኛው የጥልፍ ዲዛይን ማለት ነው። ወደ ወገብ በላይ ስራ ስንሄድ ደግሞ የቀደሙ ሸፒ ነበር መጀመሪያ ላይ ያሳየ ነው። ይሄኛው ሹራብ ስራ ወይም ደግሞ ዝርግፍ የሚባለው ቀበቶ ደግሞ መነሳት የሚችል እንደ ደንበኛችን ምርጫ መነሳት ይችላል። አንገቱ ቀለል ያለ V ነው። እስከ ላስቲክ ድረስ ወይም ደግሞ እስከ ወገብ ድረስ ጥልፉ ተሰርቷል ማለት ነው። ይሄ እንግዲህ ተሰርቶ አልቆለት 23 ሺህ ብር ማለት ነው። እሺ፣ በመቀጠል የምናሳያቸው ዛሬ እንግዲህ ተመሳሳይ የጥልፍ ዲዛይን በተለያየ color ና በተለያየ መጠን ያቀረብንላቸው። ይሄኛው ደግሞ ከዛኛው ልብስ ምንድነው ለየት የሚያደርገው? ያኛው ልብስ መደቡ ነጭ color ነው፣ ሙሉ ነጭ ነው። ከዛ ቀድሜ እንደተናገርኩት ደግሞ የዛ ልብስ የፎቶ ልብስ መደቡ የሚበዛው part ነጭ ሆኖ golden በ golden frame የተሰራ አለው። ይሄን ደግሞ በ customer ኣችን ጥያቄ መሰረት የነጩን ቦታ በሙሉ በ golden በጣም ያምራል። ነጩ ደግሞ በ golden ነው ታጅቦ የነበረ ሌላ ልብስ የፎቶ አለ ያልኩ እሱን ቀያይረን እንድንሰራላት ነው ጥያቄ ያቀረበች። በጥያቄዋ መሰረት golden ኑ በዝቶ በ silver በነጭ ታጅቦ የተሰራ ፈርጥ ምንም አይነት ፈርጥ አልፈለገችም ደንበኛችን፣ የለውም። የወገብ በላዩን ደግሞ እሷ የፈለገች ደረቱ አራት ማዕዘን እጁን አጓጉል ነው። ቀበቶ የሚታሰር ነው የፈለገች፣ የሚጨመር የሚነሳ ማለት ነው። አራት አርብ ነው። አራት አይን መነን ነው። የመነኑ ጥራትና የጥልፉ ጥራት ተመሳሳይ ነው። ይሄም የጥልፍ መጠኑ መጀመሪያ ካየነው ጋር ተቀራራቢ ስለሆነ ተሰርቶ አልቆለት 23 ሺህ ብር። እሺ፣ ወደሚቀጥለው ልብስ ስንሄድ እንግዲህ ይሄ ደግሞ ከፊት ለፊታችን የምናየው ልብስ የጥልፍ ልብስ ነው። እንደሚያዩት ሰፊ ዲዛይን ነው፣ ሰፊ ጥለት በጣም ልዩ ነው።
ልዩ ነው።
በጣም ያምራል። ለሙሽራ ወይም ደግሞ ለክርስትና መሆን የሚችል ትልቅ ከበድ ያለ የተጋነነ ቆንጆ ልብስ ነው። በጣም የሚያደምቅ፣ color ኡ ግን ቦግ ያላለ ዝም ብሎ በዝምታ ውስጥ የሚያምር አይነት ልብስ ነው። ከልብሱ ላይ እንግዲህ በጣም የተለያዩ ፈርጦች ገብተዋል። ቴዲ፣ እንደምታያቸው አራት ማዕዘን አለ። የ color ብዙ አይነት color ኦችም አለ። ቅርጾችም በተመሳሳይ የተለያየ ቅርጽ ያለው ፈርጥ ነው የገባ። የወገብ በታች ስራው እንደሚያዩት ቆንጆ ከስር ያለው ለስላሳ ጥልፍ ነው። እዚህ ጋር በጣም ለስላሳ ነው። ይደርቃል ወይም ይከብዳል ብለው እንዳያስቡ በደንበኛችን ምርጫ መሰረት በፈለገችው color ነው የተሰራላት። አራት ማዕዘን በ V ነው። Customer ኣችን ደረቱ ከፈት እንዲል አልፈለገችም። በደንብ እንዲታይ ስላልፈለገች ጠበብ ያለ የደረት ዲዛይን የተጠቀምንላት አራት ማዕዘን V ሆኖ ዘና ያለ ደረት በደንብ የሚያሳይና ማያሳይ አለ። እሷ የማያሳየውን ስለመረጠች ጠበብ ያለ አራት ማዕዘን በ V ሆኖ ጥልፉ ደግሞ በጣም ያምራል። አዎ፣ ጥልፉ ሰፋ ያለ ነው። ቀበቶ እዛው ላይ ተጠልፏል። እንደሚያዩት የሚነሳ ቀበቶ አይደለም። በአካል ቢያዩት በጣም ያምራል። ፈርጦቹ በጣም ስለሚያምሩ ቅርጹም የተለያየ ነው። እጁ ደግሞ እንደሚያዩት እጅ ሙሉ ሰፋ ያለ በጣም ያምራል። ሲለበስ የዚህ ስፋት ራሱ በጣም ውበት አለው። ቡፍ ይላል። አዎ፣ በጣም ያምራል። ቴዲ፣ grace አለው ስትለብሰው። ይሄ እንግዲህ ተሰርቶ አልቆለት ቆንጆ ሆኖ 43 ሺህ ብር ማለት ነው። 43 ሺህ ብር።
እዚህ ጋር ፈርጦቹ በጣም ያበራሉ።
በጣም ነው የሚያምሩት። በጣም ነው የሚያምሩት። በአካል ሲለበስ እንዳልከው በጣም ያበራል። ብዙ ፈርጥም ጨርሷል። እሺ፣ በመቀጠል የምናሳየው ደግሞ ቴዲዬ መግቢያ ላይ እንደተናገርከው የነጭ ልብስ እየቀላቀልን እናሳያቸዋለን ብለናል። ብዙ ጊዜ ነጭ በነጭ ጥያቄ ስለሚያቀርቡ ማለት ነው። ይሄ ነጭ ልብስ እንግዲህ የሚያምር አዲስ ዲዛይን ነው፣ የተደረገ አይደለም። በጣም ያበራል።
ፈርጡ ከታያቸው
አዎ፣ ምናልባት ፈርጡ ይታይ አይታይ ቪዲዮ ላይ አናቅም፣ ግን የገባው ፈርጥ rainbow color ነው። Rainbow ብዙ አይነት color ነው ያለው እና ሲንቀሳቀስ ወደ golden ይሄዳል፣ ወደ silver ይሄዳል። ብዙ የራሱ የሆነ color አለው። በጣም የሚያምር መነኑ እንደተናገርነው አራት አይን ነው። ይሄ የጥልፍ ዲዛይን በሌላ color ሌላ ደንበኛ ያዘዘን ልብስ አለ። ቀጥለን እሱን እናያለን። ይህንን ደግሞ በሙሉ ነጭ ለሚፈልግ ሰው የሰራንላቸው። የወገብ በላዩ ደግሞ ሹራብ ስራ ነው። እጅ ሙሉ ወይም ሹራብ ስራ ማለት አንዳንዶቹ ግራ ስለሚገባቸው ዝርግፍ ማለት ነው። ይሄ free size የሆነ ነው። ወገቡ ደግሞ ይሄ መጥበብ መስፋት የሚችል ነው። ላስቲኩ የሚሳብ ላስቲክ አለው። ማጥበብም ማስፋትም ይቻላል። አንገቱ ደግሞ አራት ማዕዘን ሆኖ curve ነገር V ነገር አለው። ለየት ያለ ዲዛይን ነው። ከወገብ በላዩ በጣም simple ቀለል ያለ ምንም አይነት ቀበቶ ምንም የሌለው ቆንጆ ሆኖ የተሰራ ልብስ ነው። ይሄ እንግዲህ ተሰርቶ አልቆለት ከነፈርጡ ሁሉ ነገሩን ጨርሶ ከትልቅ ነጠላ ጋር 26 ሺህ ብር ማለት ነው። 26 ሺህ ብር ቆንጆ ሆኖ። እሺ፣ በመቀጠል የምናሳያቸው ደግሞ አሁን በነጭ ልብስ ያየነው ልብስ በሌላ color አለው።
ሌላኛው የሚያበራ ነው።
ሌላኛው የሚያበራ ነው። ዲዛይኑ ተቀራራቢ ነው። አንድ በአንድ ዲዛይኑ ራሱ ነው እያልን ሳይሆን ይቀራረባል። ያኛው ነጩ ትንሽ ቀለል ያለ ጥልፍ ነው። ይሄኛው ደግሞ ጥልፍ መጠኑ ትንሽ ከፍ ያለ ነው። ይሄ customer አዞን የሰራንላቸው ልብስ ነው። መደቡ እንደምታዩት ቴዲዬ ወደ ጎመን color የሚወስደው አዎ፣ ደመቅ ብሎ ዋና መደቡ እሱ ነው።
ጎመን color ደመቅ የሚለው።
ከዛ ውጭ blue color ም ገብቶለታል። ከዛ ደግሞ golden ም በደንብ አለው። ፈርጦቹ ደግሞ እንደምታያቸው silver ፈርጥ አለ፣ golden አለ፣ rainbow አለ። Rainbow የተለያየ color ይሰጠዋል ሲንቀሳቀስ በጣም ነው የሚያምረው ልብሱ። እንዲህ shine ያደርጋል። Silver ም ይመስላል፣ golden ይመስላል። የተለያየ color ይሰጠዋል ማለት ነው። ይህም በአራት አርብ ነው የተሰራ፣ በአራት አይን መነን ነው የተሰራ። የወገብ በላይ ደግሞ በጣም simple ስለተፈለገ ቀለል ያለ አራት ማዕዘን ነው። ምንም አይነት ቀበቶ አልፈለገችም። ከታች ጥልፉ በቂ ነው ብላ ስላሰበች ማለት ነው። እጁ ሙሉ ሆኖ በዚፕ ነው የተሰራ። በቁልፍ ለሚፈልግ ሰው በቁልፍ መሰራት ይችላል። እንደዚህ የጥልፍ ልብሶች እንግዲህ ደጋግመን ብለናል፣ ነጠላቸው በጣም ትልቅ ነው። ይሄ ተሰርቶ አልቆለት ቆንጆ ሆኖ 28 ሺህ ብር ማለት ነው። እሺ፣ እንግዲህ በመቀጠል ደግሞ የምናሳያቸው ትልቅ ጥልፍ ነው። አሁንም ለሙሽራ መሆን የሚችል በጣም የሚያምር ቆንጆ blue color ያለው ያለ ፈርጥ የተሰራ ልብስ በጣም grace አለው።
ያለው ነው። ይሄም ደግሞ
ያለ ፈርጥ ራሱ እንዴት እንደሚያምር ያየኸው ነው ቴዲ። በጣም ያምራል። በደንበኞቻችን ምርጫ ፈርጥ አልፈለጉም። Color ም ራሳቸው የፈለጉት color እንዲቀላቀልበት መርጠው ነበር። እሱን ቀላቅለን የሰራንላቸው በጣም ያምራል። የወገብ በታቸው አራት አርብ ነው። አራት አይን መነን ነው። ጥልፉ ደግሞ እንደሚያዩት ሰፊ ነው። ለስላሳ ጥልፍ ነው። ይደርቃል፣ ይከብዳል ብለው ምንም ሀሳብ እንዳይገባቸው ጨርቅ ነው።
ጨርቅ ነው እንዳለ።
በጣም ለስላሳ ነው። እዚህ ጋር የገቡት ነገሮች silver ፈርጥ ነው የሚመስሉ፣ ነገር ግን አይደለም። በጥልፍ በሲንጀር የተሰራ ነው። የሚፈልጉትን color ደግሞ በዚህ color በዚህ ይቀየር ካሉ መቀየር ይችላል። Sample የምናሳያቸዋለን ማለት ነው። የወገብ በላዩ ደግሞ እንደሚያዩት ሸፒ ነው። ጥልፍ ልብሶች በብዛት በሸፒ ሲሰሩ በጣም ያምራሉ።
ውበቱ እሱ ነው አይደል?
ውበቱ እሱ ነው። ከሹራብ ስራ ወይም ከዝርግፍ ይልቅ በሸፒ በጣም ያምራል። ደረቱ አራት ማዕዘን በ V ነው እንደሚያዩት በጣም ያምራል። ሶስት ቀለል ያሉ የመስቀል ዲዛይኖች አለው። እጁን ደግሞ እዚህ ጋር አጭር ስላልፈለጉ ሙሉም አልፈለጉም፣ አጓጉል ነው የፈለጉ። በፈለጉት በምርጫቸውና በላኩት size መሰረት አጓጉል ተደርጎ ነው የተሰራላቸው። ይሄ ሸፒ ልብስ ጀርባው ጥቅጥቅ በዚፕ ነው የሆነ፣ ለአሻንጉሊቷ ሰፋ ብሏታል። እንግዲህ ደንበኛችን ላይ ሲሆን እንደዚህ የወገብ ውበቱም ስለሚወጣ ሸብ ስለሚል በጣም ያምራል ያዝ ሲል ማለት ነው። ይሄ እንግዲህ ተሰርቶ አልቆለት ቆንጆ ሆኖ 35 ሺህ ብር ማለት ነው። እሺ፣ በመቀጠል ደግሞ የምናሳያቸው የጥልፍ ልብስ በወራጅ አሁን ላይ ይበልጥ መስራት የሚያስደስት ራሱ የጥልፍ ልብስ ነው።
አይደለ?
አዎ፣ ደንበኞችን ስለሚያስደስት ማለት ነው። ለምንድን ነው የሚያስደስተው? የሚፈልጉት ራስ ስለምትሰራው የሚፈልጉት color በተፈለገው ቦታ ይገባል። የነጠላ size እንደተናገርኩት በፈለጉት መጠን ያጥራል ይረዝማልና የመነን ጥራትም ተጨንቀን እነሱ በፈለጉት እናደርጋለን። እንግዲህ ይህ ልብስ እንደሚያዩት የጥልፍ ልብስ ነው። ዛሬ የጥልፍ ልብስ በጣም አብዝተናል። ወራጅ ጥልፍ ይሁን ተስማምቶናል። ወራጅ ጥልፍ ነው እንደሚያዩት ያምራል። ቆንጆ ጥቁር መደብ ያለው፣ ከላዩ ላይ ያለው ደግሞ orange color በ golden ወይም በ beige ም የተቀላቀለ ታጅቦ የተሰራ ነው። ወራጅ ጥልፍ ብዙ ጊዜ በ V ያምራል። አንገቱ V ነው የተቆረጠ። ወራጅ በሸፒ ደግሞ ይበልጥ ውበት አለው ከሹራብ ስራ ይልቅ። ወራጅ ጥልፉ እንዳለ ሆኖ ከፊት ለፊቱ የወገብ በላዩ ሸፒ ነው። ጀርባ ጥቅጥቅ በዚፕ፣ እጅጌው ደግሞ ሙሉ ሆኖ በአምባር፣ አምባሩ በዚፕ ነው የተሰራ። የእጁ ጥልፍም ሰፋ ያለ ነው። ይሄ ደግሞ መነኑ ቴዲ አንተ እንደምትወደው ቡፍ ያለ ነው። አዎ፣ በጣም grace አለው። ትከሻ ላይ ያለው ነገር የዚህ ስፋት ሲለበስ በጣም ያምራል። ወገብ ያዝ ብሎ እጁ ሲሰፋ ልብሱ ውበት አለው ማለት ነው። የወራጁ የጥልፍ መጠንና ከታች ያለው ዲዛይን የጥልፉ መጠን ተመሳሳይ ነው፣ አንድ አይነት ነው።
እዚህ ጋር አንድ ነው።
መጠኑ አንድ ነው። በጣም ያምራል። ይሄ እንግዲህ ተሰርቶ አልቆለት ቆንጆ ሆኖ 24 ሺህ ብር ማለት ነው። 24 ሺህ ከትልቅ ነጠላ ጋር የፈለጉትን color ና ፈርጥ እንደፈለጉት መቀያየር ሀሳብ መስጠት ይችላሉ ማለት ነው። እሺ፣ ወደ ቀጣይ ልብስ ስንሄድ እንግዲህ የፎቶ ልብስ ነው። በጣም ያምራል። ፎቶ post የተደረገለት ማለት ነው። የጥልፍ ዲዛይን ነው። ታቹም ላዩም ሲንጀር ጥልፍ ነው። አንገቱ ደግሞ ይሄኛው ለየት የሚያደርገው ቅድም ያየነው V ነው። ይሄ ሀ ነገር ነው የተቆረጠ፣ ሀ ተቆርጦ ከስር ደግሞ ቀለል ያለ ድጋሚ ሌላ ሀ ነገር አለው። ሀ ከሀ ላይ ነው የተሰራው። ወራጅ ጥልፍ ነው። በጣም ያምራል። የወገብ በላዩ ሸፒ ስራ ነው። ሸፒ በወራጅ እያልን ነበር። በጣም ያምራል። የእንደዚህ የጥልፍ ልብሶች በሙሉ ጠቅላላ በአራት አይን መነን ወይም ደግሞ ሁለት በሁለት ውርሮች በሚለው ነው የምንሰራላቸው። ጥልፉ ቢጠብም ቢሰፋ መሸከም ስላለበት፣ ጥንካሬ እንዲኖረው ሲታይም ውበት ስላለው፣ በዛ ላይ መነኑ ከርዳዳ አይደለም፣ በጣም ለስላሳና ግጥም ያለ ነው ማለት ነው። ያምራል እንደምታየው። ይሄ እንግዲህ ወራጅ ጥልፉ ይህንን ይመስላል። ይሄኛው ዲዛይን የፎቶ ዲዛይን ስለሆነ እያንዳንዷ ነገር በፎቶ መሰረት color ኡ ቁጭ ተደርጎ ነው የተሰራ። ይሄን ለማይፈልግ ሰው መነሳት ይችላል። Color መቀየር ለሚፈልግ ሰው ደጋግሜ እንደምለው color መቀየር ይችላል። የአንገቱን ዲዛይን መቀየር ለሚፈልግ ሰው ወይ ደግሞ የሚፈልጉትን የመስቀል ቅርጽ መቀየር ለሚፈልግ ሰው ወይም ደግሞ ቤተ እስራኤሎች ሙስሊሞች መስቀሉን ካልፈለጉ በ flower አድርገን እንሰራላቸዋለን። ይሄ ቆንጆ ሆኖ ተሰርቶ አልቆለት 24 ሺህ ብር ማለት ነው።
የለበስሽው በጣም ነው የሚያምረው። ለምን እሱን መዝጊያ እናደርገው?
እሺ፣ በጣም አመሰግናለሁ። በመጀመሪያ እንግዲህ የለበስኩት ልብስ ቴዲዬ የጥልፍ ልብስ ነው። በጣም ያምራል እንደምታየው። ይህ ልብስ ለየት የሚያደርገው ምንድነው? ጨርቁ ራሱ ለየት ያለ ነው። መነን material ኡ ይህ ጨርቁ ይለያል። መነን አይደለም። በአራት አርብ ቅልል ብሎ የተሰራ ቀለል ላለ ፕሮግራም ለመታደም የሚሆን አይነት ልብስ ነው። አሰራሩ የገበላዩም ሁሌ ከማደርገው ሸፒ ለየት ያለ ሸፒ ስራ ነው። እዚህ ጋር ያለው ጥልፍ ገብቶለታል። በጣም ያምራል። ደረቱ ላይ ደግሞ የራሱ የሆነ ቅርጽ ያለው ዲዛይን ተሰርቷል። ይሄ ጥልፉ በጣም ያምራል። የጥልፉ color አገባብ ደግሞ ይሄ ነው የሚባል color የለውም። መደቡ እንደምታየው በጣም ተቀላቅሎ ውሃ ሰማያዊም አለው፣ ጎመን color golden ም አለው። በጣም ያምራል ማለት ነው። እጁ ብዙ ጊዜ አጭር ሀበሻ ልብስ ነው የምወድ እኔ፣ በአጭር ነው ያደረግኩት ለራሴ ስለሆነ የተሰራ ማለት ነው። ይሄ ጨርቁ ደግሞ ይህንን ጨርቅ በብዛት ለሙሽራ ቢያዙት ደስ ይለኛል። በጣም የሚያምር ጨርቅ ነው። በጣም shine ያደርጋል። ለቤተ ክርስቲያን ፕሮግራም ለሚፈልግ ከሆነ ደግሞ ይሄ beige color ነው እንደምታዩት ቴዲዬ፣ golden ነው shine የሚያደርገው። ለቤተ ክርስቲያን ሲሆን ደግሞ ሙሉ ነጭ ሆኖ shine ኡ ደግሞ ነጭ ወርቀ ዘብ በ silver አለው ማለት ነው። ይሄ ጨርቁ በጣም ያምራል። ተገልብጦ በሁለቱም double face ነው። በውስጡም ሲሰራ ያምራል። ከላዩ ላይ እኔ በለበስኩት ሲሰራ በጣም ያምራል ማለት ነው። ይሄ ልብስ እንግዲህ ከጥልፉና ከፈርጡ ውጭ ጨርቁ በራሱ በጣም shine ያደርጋል። እንደምታየው በጣም ያምራል። ጀርባው ሙሉ በዚፕ የተሰራ ሸፒ ስራ ነው። አንገቱ ላይ ያለው ዲዛይን ደግሞ zigzag እና የጥልፉ curve ነገር ለየት ያለ ነው እንደሚያዩት ማለት ነው። በጣም ያምራል። ትልቅ ነጠላ አለው። ተሰርቶ አልቆለት በዚህ ጥልፍ መጠን 33 ሺህ ነው።
33
33 ሺህ ነው። የጥልፉ መጠን ሲጨምርና ሲቀንስ ደግሞ ዋጋው ከፍና ዝቅ ይላል ማለት ነው። እንነጋገራለን።
ያንቺ መዝጊያ እናድርገው ብዬ ነበር። ለምን የራሴን መዝጊያ?
በጣም ያምራል ቴዲ። ያው
በጣም ነው የሚያምረው። ወንዶች እንግዲህ ጥያቄ ያቀርባሉ። በበቂ የወንዶች አታሳዩም ይላሉ። ይኸው እንደዚህ የተመረጡ አልባሳት እየተሰሩ ለወንዶች እየተለበሱ ነው። ከሴቶች ጋር ተዳብለው ስለሚሄዱ ነው።
እውነት ነው። Match ስለሚሰራ ብዙ ጊዜ የወንድ አናሳይም። በሴቶች ዋናው የሴቶች ነው። የሴት ሲያዙ የወንድ በ match ስለሚያዙ ነው።
ያ ለብቻው የማናሳየው ለዛ ነው። ስትፈልጉ ግን በጣም ጠንቅቅ ብሎ ከዚህም በላይ እናንተ በምትፈልጉት ዲዛይን እየተሰራ ነው። እህቶቼ፣ እናቶቼ ለባሎቻችሁ፣ ለወንድሞቻችሁ፣ ለምትፈልጉት ወንድ አልብሱት። አላማረብኝም እስኪ አምሮብሃል በሉ። ካማረብኝ በሉ ማለት ነው።
በጣም አምሮብሃል
እጅግ አድርጌ አመሰግናለሁ ፋንዬ። እንግዲህ የዛሬ በዚህ ይብቃ።
በጣም አመሰግናለሁ።
ሳምንት ተመለሱ። አዳዲስ ነገር ደግሞ ይዘን እንጠብቃችኋለን። አዳዲስ ከሆናችሁ ይህ የፋና ጥበብ ሱቅ ነው። እኔ ቴዲ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። ልባችሁ ሙልት ብሎ ነፃ ሆናችሁ ዘዙ። ባላችሁበት እናደርስላችኋለን። ሳምንት እንመለሳለን። ቸር ያገናኛል።